ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በራማቶ ሀራ በቀጣይ ክፍል ተመልሼ መጥቻለሁ። አብራችሁን ቆዩ። ራማቶ ሀራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 7። ጎንደር ብልኮ ሰፈር መሽቶላታል። የፋሲል መንደርም ብትሆን መሰንቆዋን በትዝታ ጀምራለች። ማርዬ ዋቆ ማርዬ ለአዝማሪዎች ዜማ ጆሮውን ሊያስመታ ወጥቷል። እንደ መልአከ ውቃቢ ዘወትር የሚጠብቃቸው አባባ ደጋጎም ቢሆኑ የትዝታና የአምባሰል ቅኝቶችን ለማጣጣም የባቲ ቅኝት ላይም ግጥም ለማቀበል መጥተዋል። የፕሮፌሰር በርናባስ መኪና እበር ቆማለች። አዲያምን አስከትለው መጥተው ከአባባ ደጋጎ ጎን ተቀምጠው እየተጫወቱ ነው። አዲያም ከነሱ ማዶ ጥግ ይዞ የተቀመጠውን ማርዬን አልፎ አልፎ ቀና እያለ እያየ መሰንቆውን ያጣጥማል። ጎባጣው አዝማሪ ወንድ አልቆ ጣቶቹን ከፈረሱ ጭራ ላይ ሲያርገበግባቸው በሚያወጣው ነፍስ ነጣቂ ድምፅ መሰንቆ ከትዝታ ቅኝት ጀምሯል። የመሰንቆ ልዑል አለው ማርዬ። ሁልጊዜም እንዲህ ሲል ያሞካሸዋል ወንድ አልቆን። በመሰንቆ ስርቅርቅ ድምፅ ነፍሱ ልትመነጠቅ ጥቂት ሲቀራት ነው ታዲያ እንዲህ ብሎ የሚያሞካሸው። እስኪ አንዳንድ ቀን ከሐረር ጀምረ ቀይ ባህር ድረስ አዝልቀው። እንዴታ! ወንድ አልቆ ጎበጥ ብሎ ቅኝቱን አስተካከለ። ከኪሱ ባወጣት ዕጣን የመሰንቆን ጭራ ሞዥርጎ ማርዬ ዋቆ ማርዬ አሉ አባባ ደጋጎ ከጥጋቸው ላሉት ፕሮፌሰር በርናባስ። ከግብጽ ተልእኮ ተመልሶ እዚህ ጎንደር ሲመጣ የዴርቶ ጋዳ ፕሮፓጋንዳ ክፍል በጎንደር ይህንን ስራው እንዲሰራ ስላዘዘው ብዙዎቹን ወጣቶች ለለውጥ ለማነሳሳት የአዝማሪ ቤት መረቡን ከዘረጋባቸው ቤቶች አንዱ ነበር። አዝማሪው ወንድ አልቆ ይህንን ስራው እንዳይሰራ እንቅፋት ሆኖበት ነበር። ምክንያቱም ማርዬ ዋቆ ማርዬ የሚሰጠውን ግጥሞች መንግስትን በመፍራት አልቀበለው ይል ነበር። ለምሳሌ አንድ ቀን ተቀበላለውና ወንድ አልቆ መሰንቆውን ሲጤጣ አድርጎ ሲቀርብ እንዲህ የሚል ግጥም ሰጠው። ስጋውን ላይ በሉት ደሙን ላይ ጠጡት፣ ኢንጂነር ሻጊዝን ለምን ገደሉት? ይህንን ግጥም ሲሰጠው ወንዳልቆ ቅኝቱ ሁሉ ጠፍቶበት በድንጋጤ ተደነጋግሮ ዝም አለው። ማርዬ ከመቀመጫው ብድግ ብሎ አትቀበልም አለው። አልቀበልም ሲል መለሰለት ወንዳልቆ። እሱም መሰንቆን ቀምቼ ከዚህ ከተማ ባባረር ይሻላል ወይስ ይህን ግጥም ብትቀበል ትመርጣለህ ቢለው ቅኝቱን አስተካክሎ ጉሮሮን አጽድቶ በግዱ ተቀበለው። ማርዬ ዋቆ ማርዬን በጣም ነው የሚፈራው። እዚህ ጎንደር ለተልእኮ እንደመጣ ሰሞን እብድ መስሎ ይቀባዥር ነበር። ማንኛው አሉ ፕሮፌሰር ቢራቸውን ተጎንጭተው። ማርዬ ኗ አሉ አባባ ደጋጎ ማርዬን አሻግረው እየተመለከቱ። ግማሹ አውቆ አበድ ነው ሲለው፣ ግማሹ ደግሞ አይ አባባ ደጋጎ ቤት ያሉትን መጽሐፍት ሁሉ አነባለሁ ብሎ ሲታክት ቀለም አሳብዶት ነው አለው። ይህን ወሬ በመስማቱ ማርዬም ያነበባቸውን መጽሐፍት እያጣቀሰ በየጎዳናው ስለሚለፈልፍ ወጣቱ ሁሉ ይከተለው ጀመር። አንድ ሰሞንማ ረጅም ድንጋይ ላይ ቆሞ እንደ ወንጌል ሰባኪ ለተሰበሰበው ሕዝብ ይሰብክ ነበር። አባባ ደጋጎ ያንን የማርዬን የዛን ሰሞን ሁኔታ አስታውሰው ፈገግ አሉ። ፕሮፌሰር በርናባስ ሁሉን ነገር ለመስማት ጆሯቸውን አቁመዋል። ማርዬ በዚያ ሰሞን 5 ጊዜ ያህል ፖሊስ ጣቢያ ታስሮ ተፈቷል። ልክ እንደ ነብይ እንዲህ እያለ ይሰብክ ነበር። እነሆ የሳቅ ዘመን መጣ፣ የመከፋት ዘመን አለፈ። እናንተ ሳቃችሁ ድዳችሁ ላይ ደረቀ ሁሉ እግራችሁን አንስታችሁ በራሳችሁ ሳቁ። ፋሲል በነገሰበት ከተማ፣ አባቶቻችሁ በተጠበቡበት ከተማ፣ አለቃ ዘነበ በተፈላሰፈበት ጎዳና፣ መይሳው ካሳ ባንጓበበበት ከተማ እናንተ ተወለዳችሁበት። ከእናንተም ብሶ እርስ በርስ ትናናቃላችሁ። ብታውቁ እናንተ እኮ በፋሲል ቤተ መንግስት ላይ ከበቀሉት ሙጃዎች አትሻሉ ይልና ከታሪክ አጣቅሶ መናናቃቸው ከንቱ መሆኑ ይናገራል። እስኪ ስለ ሜንዴዝ አልፎንሶ ልንገራችሁ። ሜንዴዝ አልፎንሶ 18 ሚሊዮኖች አስከትሎ መጥቶ ኢትዮጵያንን ለሁለት በሃይማኖት ሰንጥቆ እንዲተራረዱ አድርጓል። የእሱ ዓላማ ግን ሃይማኖት አልነበረም። የዕደ ጥበብ ባለሙያዎች ኢትዮጵያን ከስልጣኔ ማማ ይሰቅሏታል ብሎ በመዝጋቱ እንዲህ እያለ ይሰብክ ነበር። በእኛ ሀገር ሸማኔ፣ ቀጥቃጭና ቀለም በጥባጭ ፋቂም ጭምር በማጥፋታችን ሰላም አግኝተናል። በእናንተ ሀገር ግን እንዲሁ ተዘበራርቃችሁ ስለምትኖሩ እውነተኛ ሰላም የላችሁም። እንዲህ አይነቱን ዝብርቅርቆሽና እንዲህ አይነቶቹ ሰዎች ካላጠፋችሁ ዋጋ የላችሁም ብሎ በመስበኩ የዕደ ጥበብ ባለሙያዎች መንደር ተለይቶላቸው ይኖሩ ጀመር። ከብቶቻቸውና እነሱ የሚጠጡበት ወንዝ እንኳን ተለይቶላቸው ነበር። የፋቂ ሰፈር ለብቻ፣ የቀጥቃጭ ሰፈር ለብቻ፣ የሸማኔ ሰፈር ለብቻ፣ የጸሐፊ መንደርም ለብቻ ተብሎ እንደ አልፎንሶ ስብከት ሆነ። ይህ ክፍፍል መናናቅን ፈጠረ እንጂ ከዛ በፊት ዕደ ጠቢብ መሆን ያስከብር ነበር እንጂ አያሳፍርም ነበር። ይህን ክፍፍል የፈጠሩት ለምን ይመስላችኋል? ኢትዮጵያ ጦርና ጋሻ እንዳይኖራት ነው። ለዚህም ብረት መቀጥቀጥ አስጸያፊ ስራ እንደሆነ ሰበኩ። ኢትዮጵያ ልብስ ከነሱ እንድትመጸውት ሽመና አሳፋሪ ተግባር እንደሆነ አስወሩ። ኢትዮጵያ የእውቀት ድሃ እንድትሆን ብራና ዳምጠው ቀለም በጥብጠው መጽሐፍ የሚጽፉትን የጠንቋዮችና የአስማተኞች ተግባር ነው ብሎ አስናቋቸው። እነሱ ግን ታሪካችን አበላሽተው ይጽፉ ነበር። ያኛው ሕዝብ የኛውን ይንቋል እያሉ ጻፉ። በረጅም ጊዜ ተግባራቸው ይኸው ከፋፍለውን በመልክ እንጂ በልብ አንድ አይደለንም። እስከ ዛሬ በተሻገረው የክፋት ስብከታቸው ባሳደረብን የረጅም ጊዜ የስነ ልቦና ጉድፍ ምክንያት ወጣቶች ተግባረ ዕድ ትምህርት ቤት ገብቶ መማር ውርደት፣ የተናቁ ይመስላቸዋል። ቧንቧ መስራት፣ ኤሌክትሪክ መቀጠል፣ ድንጋይ መፍለጥም እንደዛው። የውድቀታችን ምንጭ ይህ ነው። ቴዎድሮስ ጋፋት ላይ መድፉን ለማሰራት ነጮችን ቢማጸን ጦር ተጋዘበት። ተግባራቸው ግቡን መታላቸው። ጣሊያን የሁለተኛውን ዓለም ጦርነት እኛ ላይ ሲጀምር ፈረንሳይ ሳትቀር መሳሪያ ብንለምናት ከለከለች። ብዙዎች በእኛ መካከል ያለውን ክፍፍል ራሳችን የፈጠርነው ይመስላቸዋል። ስሙኝማ፣ አሁንም ገና አልገባንም። እስኪገባን ድረስ እናታችን በመዶሻ መቀጥቀጥ አለባት። የተሰበክነውን የድንቁርናና የስንፍና ስብከት ቆፍሮ የሚቀብር አዲስ ስብከት ያስፈልገናል። ለዚህም እኔ እዚህ ቆሜያለሁ። በታሪካችን ላይ የተዘጋው ቋጥኝ ይንከባለላል። አናታችን ላይ እንዳረቅ የወጣው ምዕራባዊና ምስራቃዊ ስካር እስኪጠፋ እውነቱን ነግራችኋለሁ እያለ ሲሰብክ ብዙዎች ያጨበጭቡለት፣ ጥቂቶች ያላግጡበት ነበር። ስሜታዊ በመሆኑ ምክንያት አላግጦበት የሮጠውን ሰው ተከትሎ አፍንጫውን ከመስመር ግን ወደ ኋላ አይልም ነበር። አባባ ደጋጎ ይህም ብለው ረጅም ሳቅ ሳቁ። ፕሮፌሰር በርናባስ ማርዬ በሰበከው ስብከት ብስለት ራሳቸውን ይነቀንቁ ጀመር። ይህን ስብከቱን በመላው ኢትዮጵያ እየዞረ አሁንም እንደገና ቢሰብከው ቢሉ ተመኙ። አፍንጫቸው ከተሰበሩ ሰዎች መካከል ይህ አዝማሪ አንዱ ነው። ወንድ አልቆ አዝማሪ ከመሆኑ በፊት ድንጋይ ይሸጥ ነበር። አንዲት አህያ ነበረችው። እሷ ላይ እንጨት ኮርቻ ያደርግና ከሩቅ ካሉት ተራራዎች ድንጋዮች ጭኖ አምጥቶ ጎንደር ከተማ ይሸጥ ነበር። በኋላ አህያው ተገጣጠመችበት። እንደማይጭናት ሲያረጋግጥ ቀሃ ወንዝ ዳር ጥሏት መጣ። ማርዬ ደግሞ ቀሃ ወንዝ ዳር ወርዶ መቀመጥ ይወድ ነበርና እዛ አያት። ቆዳዋ ሁሉ ተገሸላልጦ የዝንብ ሰራዊት ሰፍሮ ያላምጣታል። ዝንቡ ህው ብሎ ሲነሳ የሚታይ ቁርበት የላትም ነበር። የተቦተራረፈ ቀይ ስጋ ብቻ ነበር ገላዋ ላይ የሚታየው። ማርዬ ከወንዙ ዳር ለምለም ሳር እያጨደ ውሃ በፉጋ እያጠጣ ዝንቦቿንም በቅጠል እየከለከለ ያንከባከባት ጀመር። አንድ ቀን እያለቀሰ መጥቶ ስለዚህች አህያ ሲነግረኝ ሰዎች በየጎዳናው ዳር ወድቀው ለምጽዋት እጃቸውን መዘርጋት ባቃታቸው ሀገር ተቀምጠ አንተ ስለ ገጣባ አህያ ታለቅሳለህ ብለው በቁጣ ዓይን ተመልክቶኝ አህያዋ የእምዬ ኢትዮጵያ ተምሳሌት ናት። ወንድ አልቆ ቁስሏን እየገፈፈ ሲጭናት ኑሮ እሱ ግን መሰንቆ ይዞ ብልኮ ሰፈር ይዘፍናል አሉ። አህያዋ ግን መናገር አትችልም። የእምዬም ዕድል ይህ ነው። ድንጋይ የሚጭኗትና የሚያስጭኗት አሉ ነበሩም። አሁን ጥለዋት ዝንቦች እየቆጠቆጧት እየቦጠቦጧት ነው። ትንሽ ግጦሽ እፍኝ ውሃ የሚሰጧት የሉም። በዚህ በወደቀችው መላጣ አህያ ገላ ላይ የወደቀች ሀገሬን አይቻለሁ ብሎኝ ወደ ቃ ወረደ።
ከወራት እንክብካቤ በኋላ አህያዋ ድና ተነሳች። ቆዳዋ አንድም ቀን ለበቅ ያረፈበት አልመሰለም። ማረጥረጥ ጀመረች። አንድ ቀን አንድ ኩታራ ወደ ቤቴ እየሮጠ መጥቶ ልጆ ማርዬ እብደቱ ለየለት። በምታምር አህያ ላይ ዘንባባ ዝንጣፊ ይዞ ተቀምጦ ሆሳዕና በአርያም እያለ ጎንደር ከተማን እየዞረ ነው። ሕፃናትና ወጣቶች ከኋላና ከፊት እየተከተሉ ግማሾች እያላገጡበት፣ ግማሾች እየዘመሩለት ነው አለኝ። በፍጥነት ቀሚሴን ለብሼ ሄድኩ። አባባ ደጋጎ ከመጠጡ ተጎንጭተው ትረካቸውን ቀጠሉ። ፕሮፌሰር በርናባስ ቀጣዩን ለመስማት ሁለቱንም ጆሯቸውን አቁመዋል። ማርዬ ዋቆ ማርዬ አህያዋ ላይ ተቀምጦ ይለፈልፋል። ድምፁን ከፍ አድርጎም ከእግሬ ስር የሚነሳ አንድ የተናቀ ሰው እንባሽን ያብሳል እያለ ይሰብካል። በእርግጥም አህያዋ አምሮባታል። በጆሮዋ ፊቷን እንደ ንግስት ወይዘሮ እያራገበች በዝግታ ትጓዛለች። በፋሲል ቤተ መንግስት ላይ በቀሉ ሙጃዎችን ነቅላለሁ ብሎ ሲናገር አንድ ሰው ድምፁን ዘለግ አድርጎ ወንድ ከሆንክ ከ4 ኪሎ ቤተ መንግስት ላይ በቀለው ሙጃ አትነቅልም አለው። ማርዬ ዘንባባውን ከፍ አድርጎ ይዞ አህያዋ ላይ እንደመቆም አለና ልክ ነህ አለ። በቀጣይ ያልከውን አደርጋለሁ። ይህ የሚከተለኝ ህዝብ ያልከውን ማድረግ አያቅተውም። ወቅትና ጊዜ በመጠባበቅ እንጂ የረሳ ነው እንዳይመስል ሲል ህዝቡ ሁሉ በሳቅ ያጅበው ጀመር። እንዲህ የቀባጠረ ከተማዋን አካሎ ወደ ፋሲል ቤተ መንግስት ሊገባ ሲል እንዲህ አለ። እነሆ ኢየሱስ ለበቁን አውሶኛል። በአባቴ ቤት የሚሻሻጡትን ነጋዴዎች ሁሉ ጉልታቸውን እየገለባበጥኩ አባርራለሁ፣ እገርፋለሁ። እርግቦች ከሽያጭ ነፃ ይወጣሉ። ይህን አሮጌ ስጨርስ ወደ 4 ኪሎ ሳና እያልኩ ሄዳለሁ። በዚያ ያሉት ታናናሽ ነጋዴዎች ናቸው። በዛ ደግሞ ታላላቆቹ ነጋዴዎች ይቀሩኛል። እነሆ ሆሳዕና ማለት መድኃኒት ማለት ነው። እሱም የኢየሱስ ለበቅ ነው። ለበቅ ለሚያስፈልገው ለበቅ ይዘን እንመጣለን ሲል ሃሌሉያ የሚል ድምፅ ተሰማ። በዚህ መሃል አንድ ደብተራ ቢጤ ድምፁን ዘለግ አድርጎ ስማ፣ ሆሳዕና በገባ በሳምንቱ መገባደጃ ላይ ያለውን አርብ ረስተዋል መሰለኝ ቢለው ማርዬ ትንሽ ካሰበ በኋላ ጥሩ ጥያቄ ነው። የእኔ መስዋዕት ብዙዎችን የሚዋጅ ከሆነ አድፍጬ ለመኖር መመኘቴ ስግብግብነት ነው። የምናገረው የሚያሰቅል ከሆነ መሰቃቀያን ከመሸከም ወደኋላ አልልም። እንደ ቀንድ አውጣ በፍርሃት ተለጉሜ ኮሽ ባለ ቁጥር ብቅ ጥልቅ ከምል ከዛጎሌ ወጥቼ በነፃነት መሞትን መርጣለሁ። ማንም ቢሆን የራሱን ሸክም መሸከም አለበት። ማንም ቢሆን የራሱን መስቀል መሸከም አለበት። ማንም ቢሆን የራሱን ሞት መሞት አለበት። ማርዬ ዋቆ ማርዬ ጭብጨባው ጋብ ሲል ጠብቆ ቀጠለ። እነሆ የመዳን ዘመን መጣ። እነሆ የፍንደቃ ዘመን አበቃ። እነሆ የንቃትና ዝንቦችን የመከላከል ዘመን ከዚህች አህያ ጅራት ተቋጥሯል። ከእንግዲህ ዝንቦች እርቃን ገላችንን አይቦጠቡጡንም። እውነት ማያ አይኖቻችን ላይ የተከመሩ ዝንቦች እድሜያቸው ጭራ እስኪዞርባቸው ብቻ ነው። በዚህ መሃል የአንድ ሰው ድምፅ ተሰማ። ይህ ግም ከአህያዬ ላይ ውረድልኝ ሲል ጮሆ ተናገረ። ማርዬ ይህን ድምፅ ከማን እንደወጣ አላጣውም። የአህያዋ ባለቤት የነበረው አዝማሪ ወንድ አልቆ ነበር። ከረጅም ዝምታ በኋላ ማርዬ የሳቀ ወንድ አልቆን ወደ ሰማበት ዞረ። እቺ አህያ በጉስቁልና ወራት ቁስሏን ከሚቆጠቁጡ እልፍ አእላፍ ዝንቦች በቀር ማንም ባጠገቧ የለም ነበር። እኔ ግን ዝንቧን አባረርኩላት፣ ቁስሏን አራገፍኩላት። እነሆ አሁን ሲያዋት ታስቀናለች። ወዘኗ እጅጉን ስለተመለሰ የወንድ አልቆ ሚስት ታስንቃለች። ምክንያቱም ድንጋይ ጭናት የነበረው ሆዳምና እነዛ እልፍ አእላፍ ዝንቦች ከኋላዋ ስለቀሩ ነው። አዎ ዝንቦቹ ሌላ ቁስል ፍለጋ ሄደዋል። ምናልባትም ወደ እናንተ አይኖች እየመጡም ይሆናል። የዚህች አህያ ቁስል ተጠቃሚዎች የነበሩ ዝንቦች ቢከሱኝ እንጂ አንተማ መጥምጣ አላምጠህ ጥላት አልነበር ወይ ጌታው ሲል በጥያቄ መለሰለት። ወንድ አልቆ ግን እየፎከረ ይገለግል ጀመር። ስማ አለው ማርዬ፣ እግር እስኪቀጥን ባባረር ይሻላል ወይስ ከዚህ ቀስ ብለህ ብትጠፋ ይሻላል። እኔ ለዚህች አህያ ነፃነት ስል ከዳርፉር ነፃ አውጪዎች በላይ እፋለማለሁ። እቺን አህያ ለማንም ድንጋይ ጫኝ አሳልፌ አልሰጣትም። ከዚህ ጥፋ ብያለሁ አሁኑ ነው። አለበለዚያ እድሜ ልክህን ነው ማስሮጥህ። ማርያምን የምለቅ እንዳይመስል። አንዴ ከተከተልኩ ተከተልኩ ነው በቃ። ብትሻገር እንኳን አልለቅህም። ወደ ሞዛምቢክ ብትቀጥልም እቀጥላለሁ። ወደ ካሜሩን ብታታጠፍም እታጠፋለሁ። ስር እየሮጥክ ዞር ብትል እየተከተልኩ ታየኛለህ። በሲናይ በረሃ በሱ ወልጋዳ እግር አሸዋማ አፈር እየፎለስክ ብትሮጥ አልለቅህም። አሁን በሩጫ ትጠፋለህ ቢለው ወንድ አልቆ ይባስ ሊማታ ተገላገለ። ማርዬ ዋቆ ማርዬ ከአህያዋ ላይ በንዴት ግን በዝግታ አይኖቹን ወንድ አልቆ ላይ ተክሎ ወረደ። ወንድ አልቆ ወይኔ ያለቀላ አምልጥ ሲባል ጊዜ ሲገለገል የነበረው በመስቀል አደባባይ ጎዳና ይሮጥ ጀመረ። ማርዬ ዋቆ ማርዬ እየተምዘገዘገ ተከተለው። ሕፃናቱ ከኋላ ተከትለው ሲደክማቸው ተመለሱ። በኋላ ማርዬ እንደነገረኝ ማራኪ አፋፍ ላይ ወንድ አልቆን አንቆ ሲይዘው ማርዬ በእናት እንዳትመታኝ አጥፍቻለሁ አለ። አጥብቆ ቢልመጠመጥ ጊዜ ማረው። ከማርዬ የምወድለት ጠባይ ይህንኑ ነው። መሐሪ ቸርና ሩሩ ነው። ሲመጣበት ግን አይጣል ነው። በእርግጥ የጀግና ጸባይ እንዲህ ነው። ጀግኖች የእሳትና የውሃ ባህሪ ያላቸው። እሳታቸውን በውሃቸው ያጠፉታል፣ ውሃቸውን በእሳታቸው ይፈሉታል። ይህ ሁሉ ሆኖ ሲያበቃ ማርዬና ወንዳልቆ ተቃቅፈው ሲመለሱ ወንዳልቆ ታሪኩን በሙሉ ዘክዝኮ ነገረው። እኔ ከምከም ነው የተወለድኩ። አባቴ ጦር ሜዳ በመሞቱ እናት ብቻ ነው ያለችኝ። ከመሬታችን ሁሉ ተወርሶ ስለተሸነሸነ እናቴ ደህይታለች። እኔ እቺን አህያ ድንጋይ እየጫንኩ ነበር ለነፍሷ መያዣ ምልክላት። ስትደግምብኝ ጣልኳት። መሰንቆ ስለምችል አንድ ያረጀ አዝማሪ ትርፍ ማሲንቆ አውሶኝ እየሰራው እልክላታለሁ። እየዘፈንኩ እንዳይመስል ማርዬ፣ እያለቀስኩ ነው የእምባዬን ሲሳይ ምልክላት ሲለው ማርዬ ራሱ ማልቀስ ጀመረ። አህያዋና ተጨማሪ ከባድ ላም ገዝቶ ከወንድ አልቆ ጋር ከምከም ሄደው ለእናቱ ሰጧት። ከዚያ ወዲህ ማርዬና ወንዳልቆ የልብ ጓደኞች ናቸው። እንዲያውም ሳይመለምለው የቀረ አይመስለኝም። ወንዳልቆ የሚገጥማቸው ግጥሞች ግሩም ናቸው። ማርዬም አውቆ በድህነቱ አቁሞ አሁን እዚህ ይገኛል። አባባ ደጋጎ የማርዬን ታሪክ እንዲህ ሲያወሩ ፕሮፌሰር በርናባስ በሚያስቀው እየሳቁ በሚያሳዝነው እያዘኑ ቆይተው ወንዳልቆን ተመለከቱት። በመሰንቆ ጭራ ግጥምና ዜማ ያዘምራል። ማርዬ እንዳዘዘው ከሐረር ጀምሮ እስከ ሰሜን ጫፍ አድርሶታል። እስከ አሉላ አባ ነጋ፣ እስከ ቀይ ባህር ደሴቶች። ኒኮ ከግብፅ እንደተመለሰች ጊዜ ሳታጠፋ ፕሮፌሰር ብሬመንንና ቄስ ፌጦን ቤቷ ውስጥ ለስብሰባ ጠርታለች። ቄስ ፌጦ የቅስና ልብሶቹን ሁሉ አውልቆ ሁሌም የሚለብሰውን አለባበስ ለብሷል። ሙሉ ጅንስ ከጅንስ ኮፍያ ጋር። ፕሮፌሰር በርናስ አብረቅራቂው መጋረጃ ጋር የተያያዘውን ላፕቶፓቸውን ከፍተው መጋረጃው የሚያስተላልፈውን ምስል እየተመለከቱ ናቸው። አዛውንቱ ቄስ ተወግደው ቁልፉ በፌጦ እጅ ከገባ ወዲህ የቤተ መቅደሱን የወለል ምንጣፎች የገለጠ፣ ስጋጃዎቹን የጠቀለለ፣ ወደ ጥልቁ ዋሻ የሚያወርደውን ሳጥንም የተሳፈረ አንድም ሰው አልነበረም። ኒኮ ትንፋሿን በረጅሙ ከለቀቀች በኋላ ንግግሯን ቀጠለች። እና ወደ ሳሎን ውስጥ ገባ እራሱን በተንጠለጠለበት ሰንሰለት አልቆ ደረስኩ። በሲባጎ ያሰርኩት ተነፋፍቶ ነበረ። የተረገመ ያንን ያህል ስቃይ ያሰቃየው ተራራ ወዴት እንደሆነ ሊነግረኝ አልቻለም። በክፍል ውስጥ ያስቀመጥኩት ቴፕ ግን የሚቃዠውን ሁሉ ቀርቶታል። ኢንተርናሲዮናል የሚባለውን መዝሙርና ሌሎች ትርጉማቸው ያልገቡኝ መዝሙራት ይዘምር ነበር። ምንም ማድረግ አልቻልኩም። ሰውየው ወደ ግብጽ ሲገባ ቃሲም አህመድ ቃሲም በሚል የሐሰት ስም ፓስፖርት ተሰጥቶት ነበር። እውነተኛ ስሙ ግን ተፈሪ ቀለሙ የሚባልና ሐረር ውስጥ በ1961 የተወለደ ሰው ነው።
በእርግጥ ሃይማኖቱ እስልምና ቢሆንም አረቦች በኢትዮጵያ የሚያደርጉትን ዘመቻ የሚቃወምና ሃርቫርድ ዩኒቨርሲቲ በሚማርበት ወቅትም በዚህ እንቅስቃሴ ውስጥ የሚሳተፉ ጓደኞቹን ያወግዝ እንደነበር ደርሼበታለሁ። ለእኛ ይህ ትረካ ምን ይሰራልናል? ይህን ታሪኩን መቃብሩ ላይ እንዲያነቡት ለቤተሰቦቹ ብትሰጫቸው ይሻልሽ ነበር። ፕሮፌሰር ብሬመን አመናጨቋት። ኒኮ ጥቂት ጠረጴዛው ላይ አቀርቅራ ከቆየች በኋላ ልክ ነው፣ በመጨረሻው ሰዓት ይቃዥ የነበረው እንዲህ እያለ ነበር፣ አዳምጡት ብላ ቴፑን ከፈተችላቸው። ቴፑ ጥቂት ካጠነጠነ በኋላ የሟቹን ቅዠት ቃዠ። ማርዬ ወደ ግብፅ እንዳትመጣ፣ ሐሰን ሞቷል፣ ጭንቅላቱን ከፍተውታል። ማርዬ ሐሰንን ልረሳው አልችልም። አሌክሳንድሪያ ሳለን ያለኝን አልረሳም። ዣንዣዶች ዲዳ ያደረጉ ነበር። እኛን እስከ አንደበቶቻችን ሁሉን ነገር ያደረጉልን ጭንቅላታችን ምላሳችን እንዲያፈስ እንደሚያዘው ስለሚያውቁ ነው። ምላስህ ማፍሰስ ሲጀምር ጭንቅላት እንደሞተ ቁጠረው። አንተ ከዛ በኋላ ለማንም ለምንም አትጠቅምም፣ ያለ ቢመስል ሞታል ነበር ያለኝ። ሐሰን ምላሱን እንዳላፈሰሰ ተስፋ አለኝ። ማርዬ ቆንጆዋ ልጅ እንዳታገኛት፣ እሷ ናት የያዘችኝ። ሐሰንን ጭንቅላቱን ከፍታ በውስጡ ያለውን ፈሳሽ ስትመራመርበት አይቻለሁ። አደራ እንዳትይዝ፣ እሷ ቆንጆ ሰይጣን ናት። የኢትዮጵያዊት መልክ ያላት የግብፅ ሰላይ ናት። ማርዬ ትዝ ይልሃል ተራራ ውስጥ ካሉት ሕፃናት ጋር የምንዘምረው መዝሙር? ያ ትንሽ ሕፃን የት ደረሰ ይሆን? ቀዩ ወፍ ቀልጦ ቀረ። ደሞ ጌራንም እንዳትረሳው። ጌራ ትዝ ይለኛል። አብረን በሰሃራ በረሃ ውስጥ ከስሚኑን ለማምለጥ ስንሮጥ ምን አለኝ? ከስሚኑን እናመልጠዋለን አለኝ። በእርግጥም አመለጥ ነው። የአሸዋው ዝናብ ከኋላችን ዘነበ። ዴር 33 ያንን ከስሚን ታመልጥ ነበር። ግን ያኔ በጌራ ልብ ውስጥ እንጂ በእውነተኛው ዓለም አይኖች አልነበረችም ነበር። ጌራ አይን ይታየኛል፣ አይን ብቻ፣ ብዙ አይኖች፣ ደግሞ ሌላ ብዙ አይኖች፣ አልፎ አልፎ ፊደሎችን ብቻ፣ ዘግየት እያለ ደግሞ እንቅልፍ እንዳነወዘው ሰው አንዳንድ የማይሰሙ ቃላትን እየጠራ ለዘላለሙ አሸለበ። እሺታ ብቻ። አቆመ። በዚህ ሁኔታ ነበር የቃሲም ትንፋሽ የቆመው። ብላ ኒኮ ቴፑን ዘጋችው። ምንድነው ማድረግ ያለብን አሁን? ቄስ ፌጦ በመሰላቸት ሁለቱም ጠየቃቸው። የቤተ መቅደሱ መጋረጃ ቤተ መቅደሱ ሌላ ውስጥ የተለየ እንቅስቃሴ ሊያሳየን አልቻለም አሉ ፕሮፌሰር ብሬመን ከአብረቅራቂው መጋረጃ ጋር የተያያዘውን ላፕቶፕ እየዘጉ። አዎ፣ የቃሲምን ቅዠት ስትሰሙ የሰማችሁት ዣንጃድ የሚለው ቃል ከቅዠት ሁሉ ጠቃሚው ነገር ነው። አሁንም ቢሆን በደብረ ብርሃን ቤተ መቅደስ ላይ ትኩረታችንን ማንሳት የለብንም። ከዚህ በላይ ምን አይነት ትኩረት ነው ማድረግ ያለብን? ኒኮ በቁጣ ጠየቀቻቸው።
አሁን የልመናችን ጊዜ አብቅቷል። ሽማግሌው ደጋጎን ወደ ቤተ መቅደሱ ተሸክማቸው አስገቧቸውና
ፕሮፌሰር ብሬመን ሁለቱንም በትዕዛዝ አይን ተመለከቷቸው።
ወይ እዛው አንቃችሁ ግደሏቸው፣ ወይም ሚስጥሩን ምላሳቸውን ነቅላችሁም ቢሆን አውጦላቸው። ጨርሻለሁ። ላፕቶፖቹን
ይዘውት ወጡ። ወዲያው ጥርሶቻቸውን በንዴት እያጋጩ ተመለሱ።
እኔ ግብፃዊ ነኝ፣ ጀርመናዊ ልመስላችሁ እችላለሁ፣ ተሳስታችኋል
አሉ ጠረጴዛውን በእጆቻቸው ተደግፈው ወደ ሁለቱም እያጉረጠረጡ።
እዚህ ከ15 ዓመት በላይ የተቀመጥኩት ስለ ታላቋ ጀርመን ብዬ እንዳይመስላችሁ፣ ስለ ታላቋ ግብጽ ክብር ስል ነው። አዎ፣ በእርግጥ ጀርመኖች ግዕዝ ያስተምራሉ። ኢትዮጵያ ውስጥ የግዕዝ ኮሌጅ ሳይኖር ጀርመን ውስጥ የሃምበርግ ዩኒቨርሲቲ ግዕዝ እስከ PhD ይሰጣል። ፌጦ ይህን ታውቃለህ? በከፍተኛ ወጪ ግዕዝ እንድትማር ያደረግኩ ለምን እንደሆነ ሊገባ ይገባል። በእርግጥ ጀርመኖች ይመስለዋል ይህን ሁሉ እድል እንድታገኝ ያደረግኩ ግን እኔ ነኝ። ስለዚህ በእኔ እስር ብቻ ከአሁኗ ደቂቃ ጀምረህ መንቀሳቀስ ትጀምራለህ። እስካሁን ታገኘው የነበረው ጥቅማ ጥቅም ሁሉ በእኔ በኩል ያልፍ እንደነበር ልታውቅ ይገባል። አለበለዚያ ካይሮ ውስጥም ሆነ አሌክሳንድሪያ የሚገኘው ንብረት ሁሉ ወደ ነበረበት ይመለስና ባዶ እጅህን ትቀራለህ። ሁለታችሁም ስሙኝ፣ ይህ ባዶ ተረት እንዳይመስላችሁ። እስካሁን ስንቀርበው የሚሻሻል ሁሉ አጥብቆ ሳይርቀን ልናንቀው ይገባል። ይህ ግብጽ ጳጳሳትን ሾማ እየላከች ሁሉ ትፈልገው የነበረ ታላቅ ሚስጥር ነው። ይህ ፈረንሳይ ከጃንሆይ ጋር የተወዳጀችበት ጉዳይ ነው። ይህ የሰው ልጅ ሁሉ ልዕለ ስብዕና ጉዳይ ነው። ተረት መስሏችሁ ከሆነ ታውራችኋል ማለት ነው።
በንዴት እግሮቻቸው እርስ በርሳቸው እየተወላደፉ ወጡ።
ውድ የመጽሐፍን በዜማ ቤተሰቦች፣ ራማቶሃራ ክፍል 7ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።